إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته. ዛሬ ከሱረቱል ሙጠፊፊን ተፍሲር ጋር ነው የምንገናኘው። ሱረቱል ሙጠፊፊን በሚል ስሟ ነው የምትታወቀው በኩቱበ ተፍሲር እና በመሳሒፍ ሁላ። ሱረቱ ወይሉን ልልሙጠፊፊን በሚለውም ትታወቃለች። ቡኻሪ ኪታቡ ተፍሲር ላይ እና ትርሚዚ ጃሚዓቸው ላይ እንደገለጹት ማለት ነው። ከዚህ ውጭ ሌላ ስም የላትም። መክይ ናት ወይስ መደንይ ናት ወይስ ከፊሏ በመካ ከፊሏ በመዲና የወረደ ነው በሚል የሊቃውንቶች ልዩነት አለ። አብዱላህ ብን መስዑድ፣ ضحاክ እና ሙቃቲል መክይ ናት ይላሉ። وعن ابن عباس في الأصح عنه وعكرمة والحسن والسدي ومقاتل في رواية أخرى أنها مدنية የሚል ደግሞ ሌላ ቀውል አለ ማለት ነው። እንደውም እብኑ ዓባስ أول سورة نزلت بالمدينة ይላሉ። وعن ابن عباس في رواية عنه وقتادة إن هي مدنية إلا 8 آيات من آخرها መጨረሻዋ ላይ ያሉ 8 አንቀጾች ሲቀሩ ሌላው መደንይ ነው የሚል አለ ማለት ነው። በመካና በመዲና መካከል ነው የወረደችው። በመካና በመዲና መካከል ጉዞ ላይ ያሉ የወረደ ደግሞ መክይ ተብሎ ነው የሚጠራው ይላሉ። ሌሎች ደግሞ መክይ ናት ለሚለው እንደ ማስረጃ የጠቀሱት አሳጢር የሚለው ቃል በውስጡ አለ። አሳጢር አብዛኛውን ጊዜ በመካ ሱራዎች ላይ ነው ያለው። إذا تتلى عليه آياتنا قال أساطير الأولين። ابن عاشور الذي نختاره أنها نزلت قبل الهجرة لأن معظم ما اشتملت عليه التعريض بمنكر البعث። ከሂጅራ በፊት ነው የወረደችው የሚለውን እንመርጣለን። አብዛኛው በውስጧ ያካተተችው ነገር ሞቶ መቀስቀስን የሚክዱ ሰዎች ላይ ትችት መሰንዘርና መውቀስ ስለሆነ ማለት ነው። በመካና በመዲና መካከል የወረደ ሱራ ስለ ተጥፊፍ ማለትም ስለ ሚዛን ማጓደልና ስፍር ማዛባት መናገሩ ልዩ ምስጢር አለው ይላሉ። እነኚህ ከተሞችና በመካከላቸው ያሉ አካባቢዎች ንግድ እንቅስቃሴ ያለባቸው አካባቢዎች ናቸው። ይሄ በንግድ ላይ ያለው ማጭበርበርም በእነኚህ አካባቢዎች ላይ ሰፍቶ ተንሰራፍቶ ይስተዋል ስለነበረ ይሄን አካባቢ ከእንዲህ አይነት ድርጊት አጽዱት የሚል ጥቆማ ያለው ይመስላል ይላሉ ኢብኑ አሹር ረሂመሁላህ። ሰበብ النزول በተመለከተ ذكر الواحدي في أسباب النزول عن عبد الله بن عباس رضي الله تعالى عنهما قال لما قدم النبي صلى الله عليه وسلم المدينة يا الله መልእክተኛ መዲና የመጡ ጊዜ كانوا من أخبث الناس كيلا ከሰው ሁሉ ስፍር በማጓደል በኩል በጣም የከፉ ሰዎች ነበሩ፣ የሚያስጠሉ ማጭበርበር በጣም ይታይ ነበር። فأنزل الله عز وجل ويل للمطففين ሰላቢዎች ወዮላቸው የሚለውን አላህ አወረደና ከዛ በኋላ فأحسنوا الكيل بعد ذلك ስፍራቸውን ማስተካከልና ማሳመር ጀመሩ። وعن القرظي قال كان بالمدينة تجار يطففون الكيل በመዲና ውስጥ ሚዛን የሚያጓድሉ ነጋዴዎች ነበሩ። ወካነት ቢያዓቱሁም ኪስበተ አልቂማሪ ወልሙላመሰቲ ወልሙናበዘቲ ወልሙኻደራ። ግብይታቸው በአጠቃላይ ቁማር ወይ ደግሞ ሙላመሳ። ሙላመሳ ማለት አንድ ሰው ገበያ ወይም ሱቅ ሲገባ በእጁ አንድ ጨርቅ ከነካ ኩሉ ማ ለመስተሁ ፈሁወ ለከ ቢከዛ ይላሉ። የነካኸው ሁሉ ይህን ያክል ዋጋ ይሸጥልሃል ይባላል። የነካውን መግዛት ይገደዳል። ምናልባት ቀዳዳ ያለ ሊሆን ይችላል፣ አዲስ ሊሆን ይችላል። እንዲህ አይነት ማጭበርበር ነበረ። ሙናበዛ ማለት ደግሞ እየወረወሩ አንተ ላይ የወደቀ ጨርቅ ሁሉ በ10 ብር ነው ይልና ይወረወራል ዝም ብሎ በመላ። አንዳንዴ ጥሩ ነገር ስለሚቀናው ሰው ዝም ብሎ ይገዛል፣ ግን ያልሆነም ይገባል። እንዲህ አይነት የተጭበረበረ ገበያ ነበረ። ፈአንዘለ ላሁ ሀዚሂ ልአየተ፣ ይህን አያ አላህ አወረደ። የሰውን ሐቅ የሚያጓድል ተጥፊፍ ማለት መስለብ ወይም ማጓደል ማለት ነው። ፈኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢለ ሱቅ ወቀረአሃ፣ ወደ ገበያ ወጥተው ይህንን ቀሩ። በጃሂልያው ዘመን ጀምሮ በብዛት ይሰራ የነበረ እንዲሁ የንግድ ባህል አካል ተደርጎ ተወስዶ እስልምናን ከተቀበሉ በኋላ እንኳን ሳይነቁ እንደው ይሄ ነገር ክልክል መሆኑን ሳይረዱ ይሰሩት ነበረ። ግን አላህ Subhanahu Wa Ta'ala ይህን አያ በማውረዱ ነብዩ ሰለላሁ ዐለይሂ ወሰለም በመካከላቸው ቆመው በመቅራታቸው ያንን ያልሆነ ግብይት መተው ቻሉ ማለት ነው። እንግዲህ መዲና በዐቂዳ ብቻ ሳይሆን በስነ ምግባር ደረጃም ከቆሻሻ፣ ከማታለል፣ ከማጭበርበር የጸዳች እንድትሆን አላህ ፈልጎ ነው፣ ብሎም ለሙእሚኖች በአጠቃላይ ማለት ነው። ይህች ምዕራፍ 86ኛ ምዕራፍ ናት። በአወራረድ ቅደም ተከተል ከሱረቱል አንከቡት በኋላና ከሱረቱ አልበቀራ በፊት ነው የወረደችው። 36 አንቀጾችን በውስጧ የያዘች ናት። የትኩረት አቅጣጫዎቿን ለመመልከት ያህል ደግሞ ዋነኛዋ ሌላ ቦታ ላይ በብዛት ያልተጠቀሰ ትኩረት የተሰጠው ነጥቧ ተጥፊፍ ወይም ሚዛንና ስፍርን ማጭበርበርን መከልከል ላይ ማተኮር ነው። ኢዛ እክታሉሁ ዐለ ናስ የስተውፉን ወኢዛ ካሉሁም አው ወዘኑሁም ሚዛንና ከይል ነው። ይሄ ደግሞ ምን አክሊ አምዋል ናስ ቢልባጢል የሰውን ገንዘብ በከንቱ ከመብላት ይቆጠራል። የቂያማ ዕለት ሂሳብ ውስጥ የሚገባ ነገር ነው የሚለውን ታስተምራለች። ከዚያም ጋር አያይዛ ረበል ዓለሚን ፊት መቆምና በስራ መመንዳት እንደማይቀር ታስታውሳለች። አላ የظኑ ኡላኢከ አነሁም መብዑሱን የውመ የቁሙ ናሱ ለረቢል ዓለሚን። ቁርአንን ያስተባበሉ ሰዎች ጀዛአቸው ቅጣታቸው አላህ ዘንድ ምን እንደሆነም ትነግረናለች። በእነሱ ባህሪ ተቃራኒ ደግሞ የደጋግ ባሪያዎች إن الأبرار لفي نعيم على الأرائك ينظرون تعرف في وجوههم نضرة النعيم በማለት ደግሞ ለሙእሚኖች የተዘጋጀውን ደረጃ ሽልማት ለአብራሮችና ለሙቀረቦች አላህ ያዘጋጀውን ትነግረናለች። ከዚያም እዳር ተቀምጦ ደግሞ የሚተቹ የሙሽሪክ አይነቶች ተሳላቂዎች አሉ። إن الذين أجرموا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون። በሙእሚኖች አጠገብ ባለፉ ቁጥር ይጠቋቆማሉ፣ ያፌዙባቸዋል። የእነሱም ደግሞ ይሄ በሙእሚኖች ማፌዛቸው ነገ የውመል ቂያማ ጀሀነም ገብተው የጀሀነም ዘበኞች መሳለቂያ ሆነው እንደሚቀጥሉ هل ثوب الكفار ما كانوا يفعلون በማለት ታስገነዝባናለች። የምዕራፏ ጠቅላላ ይዘት ይሄን ይመስላል ማለት ነው። ወይሉን ሊልሙጠፊፊን ሰላቢዎች ወዮላቸው። አለዚነ ኢዘ እክታሉ ዐለ ናስ በሰዎች ላይ ሰፍረው ሲሸምቱ የስተውፉን የሚያሟሉ የሆኑ፣ ወኢዛ ካሉሁም ለሰዎች ደግሞ ሲሰፍሩላቸው ካሉ ለሁም ማለት ነው፣ አው ወዘኑሁም ወይም ደግሞ መዝነው ሲሰጧቸው ዩኽሲሩን የሚያካስሩ የሆኑ ሰዎች ወዮላቸው። አላ የዙኑ ኡላኢከ እነኚህ ሰዎች እርግጠኞች አይሆኑም እንዴ?
أنهم مبعوثون እነሱ የሚቀሰቀሱ መሆናቸውን፣ ليوم عظيم ለታላቁ ቀን፣ يوم يقوم الناس لرب العالمين ሰዎች በአጠቃላይ ረብል ዓለሚን ፊት ለሱ የሚቆሙበትን ቀን አያስቡም አያስታውሱም ወይ ይላል። ወይል የምትለዋ ቃል ከሊመቱ ዐዛብ ይሏታል። ቅጣትን የምናስጠነቅቅባት ቃል ናት። ወይሉን ለክ ማለት ወይ ጉድህ ወይ ጥፋትህ፣ አሳር መከራ ይጠብቅሃል ማለት ነው። ከዚህ መጀመሩ እንግዲህ ነገሩ ከባድ መሆኑን ያሳያል። አንድ ነገር መልካም ከሆነ በሱ ይጀመራል፣ መጥፎም ከሆነ በሱ ተጀምሮ ማስጠንቀቅ ይገባል ማለት ነው። ተጥፊፍ ማለት ምንድን ነው? النقص عن حق المقدار في الموزون أو المكيل። አንድ በስፍር የሚሸጥ ተሰፍሮ ወይም ደግሞ ተመዝኖ የሚሸጥ ነገር ላይ ከመጠኑ ቀንሶ መመዘን ነው ተጥፊፍ የሚባለው። ከመጠኑ ቀንሶ 100 ግራም ከሆነ 95 ግራም አድርጎ አምስቷን ግራም የሚያጭበረብር ከሆነ ከብዙ ስፍሮች መካከል የሚተርፉልኝ ግራሞችን ሽጬ እጠቀማለሁ በሚል ነው። ይሄ ተጥፊፍ ይባላል። የሰውን ገንዘብ ያለ አግባቡ መዝረፍ ወይም ደግሞ መስለብ ነው የሚሆነው። ሙጠፊፎች ደግሞ ለራሳቸውም እንደዛ ቢያደርጉ እሺ፣ ግን ለራሳቸው ከሌላ ሰው ሲገዙ ያስተውፉን፣ አምቀው ጨምቀው ሞልተው ይገዛሉ እንዳይጎልባቸው። እንደውም መጨመርም ከቻሉ ለሌላው ሰው የሚቀንሱትን ግራም በጣታቸውም ደግፈው በእጃቸውም ደግፈው የሚሰፍሩ ሰዎች የሚያደርጉት አለ። ቀሽ ያን ያደርጋሉ። የመሸጫና የመግዣ መስፈሪያ የሚለያይበት ሁኔታ አለ። የሰፈሩ የሚሸጡ ሰዎች ማለት ነው። ኪሎ ሲመዝኑ ክብደቱ እንዲቀንስ የሚያደርጉበት ዘዴ ይፈጥራሉ። ከዛ ሲሸጥ 1 ኪሎ ተብሎ ይሸጣል። በኋላ ሲሰፈር የሆኑ ግራሞች የጎደሉት ይሆናል። الذين إذا اكتالوا على الناس يستوفون ከሰው ሰፍረው ወይም መዝነው ሲገዙ የሚያሟሉ። እንግዲህ ወኢዛ ካሉሁም አው ወዘኑሁም ወይ ደግሞ ለሰዎች ሰፍረው ወይም መዝነው ሲሸጡ ደግሞ ዩኽሲሩን አለ። በዚህ ሰበብ አንድ ትልቅ ኡመት ጠፍቷል። የነቢዩላህ ሹዓይብ ኡመት በዚህ ነው የጠፋው። أوفوا الكيل ولا تكونوا من المخسرين وزنوا بالقسطاس المستقيم ተባሉ። ስፍርን አሟሉ፣ ከአካሳሪዎች አትሁኑ፣ ትክክለኛ በሆነ ሚዛንም መዝኑ። بقية الله خير لكم፣ አላህ የሚያመጣላችሁ ትርፍ የተሻለ ነው። እንደው በዚህ በማጭበርበር የምትከብሩት ነገር የለም። እንደው አመል ነው ወንጀሉ ነው እንጂ ጥቅም የለውም ተብለው ቢባሉ እምቢ አሉ። አላህ በቁርአኑ በብዙ ቦታ ነው ይህን ጉዳይ የሚያስጠነቅቀው። وأوفوا الكيل إذا كلتم፣ ለእኛም ለሙሐመድ ኡመት ሰለላሁ ዐለይሂ ወሰለም ማለት ነው። በሰፈራችሁ ጊዜ ስፍርን አሟሉ። وزنوا بالقسطاس المستقيم፣ ትክክለኛ በሆነ መመዘኛ መዝኑ። ذلك خير፣ ይሄ ለእናንተ የተሻለ ነው። وأحسن تأويلا፣ መጨረሻውም ያማረ ነው። መጨረሻም በትክክል በመነገድ ኪሳራ ይመጣል ብሎ ማሰብ አይገባም። ማትረፍ ያለበትን ነገር በትክክል ማትረፍ ነው ያለበት ሰው፣ አጭበርብሮ ሳይሆን። وأوفوا الكيل والميزان بالقسط لا نكلف نفسا إلا وسعها፣ ስፍርና ሚዛንን በትክክል አሟሉ፣ አንድን ሰው ደግሞ ከአቅሙ በላይ አናስገድደውም አለ። ማለት እሱ በሚችለው አሟልቶ ለመሸጥ እየሞከረ ድንገት 1 ግራም 2 ግራም ቢቀንስ ወይም አልፎ ቢሄድ ያልታሰበ ከሆነ ይሄ አላህ አፉ ሊለው ይችላል። ስራዬ ብሎ ደንበኛ የገዛሁት ይሄንን ነው ብሎ ከገዛው በታች ይዞ እንዲሄድ ማድረግ ግን ይሄ ተቀባይነት የሌለው ነው። ወአቂሙ ልወዝነ ቢልቅስጥ፣ ሚዛንን በፍትህ አቋቁሙ። ወላ ቱኽሲሩ ልሚዛን ይላል አላህ። የሹዓይብ ወገኖች እንግዲህ በዚህ ሰበብ ጠፍተዋል። ዱንያ ላይ መጥፋት ብቻ ሳይሆን ነገም ትልቅ ቅጣት ይጠብቃቸዋልና ማንም ሙእሚን ይሄንን ሲሰራ ይሄ አንድን ግለሰብ አጠገብህ የቆመን ሰው ልታታልል ትችላለህ በምንም መልኩ። አላህን ማታለል ይቻላል።
መላኢካዎቹ ታዛቢዎቹ እንዳይጽፉት ማድረግ ይቻላል። ያዩሃል እኮ። አላ የظኑ ኡላኢከ አነሁም መብዑሱን፣ እነኚህ ሰዎች እንደሚቀሰቀሱ ሊየውምን ዐዚም ለታላቁ ቀን እንደሚቀሰቀሱና ሚስጥሮች ሁሉ የማይደበቁት የሆነው ታላቁ አላህ ፊት አስጨናቂ በሆነው ቀን የሚቀርቡ መሆናቸውን እርግጠኞች አይደሉም፣ ይጠራጠራሉ። አላ የስተይቂኑን የውመ የቁሙ ናስ፣ ሰዎች በአጠቃላይ ለረቢል ዓለሚን ለዓለማቱ ጌታ በሚቆሙ ጊዜ ጫማ አልባ እርቃን ያልተገረዙ አጀባ ከበባ የሌላቸው ምንም ምንም የሌላቸው ሆነው ባዷቸውን አላህ ፊት ይቀርባሉ። አብዱላህ ብን ዑመር እንደሚሉት ሐታ የጊበ አሐዱሁም ፊ ረሽሒሂ ኢላ አንሳፊ ሳቂሂ፣ ከጭንቀቱ የተነሳ እስከ ግማሽ ባቱ ድረስ ኢላ አንሳፊ ኡዙኒሂ ነው የሚለው፣ እስከ ግማሽ ጆሮው ድረስ በላቡ ውስጥ ተዘፍቆ ተነክሮ ነው የሚነሳው። ያንን ቀን አትፈሩም ወይ ይላል አላህ Subhanahu Wa Ta'ala።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
وقد ثبت في صحيح مسلم ومسند الإمام أحمد أن رسول الله صلى الله عليه وسلم قال: إذا كان يوم القيامة أدنيت الشمس من العباد. የቅያማ ዕለት ፀሐይ ከባሪያዎች ትቀረባለች። حتى تكون قيد ميل أو ميلين፣ አንድ ማይል ወይም 2 ሚል ድረስ እስከምትቀርብ ድረስ። فتصهرهم الشمس፣ ፀሐይ ታቀልጣቸዋለች፣ ይቀልጣሉ። فيكونون في العرق كقدر أعمالهم፣ በላባቸው እንደየስራቸው ይሆናሉ። منهم من يأخذه إلى عقبه፣ እስከ ተረከዙ ድረስ ላብ አሰምጦ አለ። ومنهم من يأخذه إلى ركبته፣ እስከ ጉልበቱ የሚሆን አለ። ومنهم من يأخذه إلى حقويه፣ እስከ ግራ ቀኝ ሽንጡ ድረስ የሚሆን አለ። ومنهم من يلجمه إلجاما፣ ሽፍን አድርጎ የሚለጉመውም አለ ይላል። ያ ቀን አያሳስባቸውም ወይ እነኚህን ሰዎች ማለት ነው። ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين. كلا በእርግጥም ወይም ደግሞ ይከልከሉ ማለት ነው። إن كتاب الفجار لفي سجين፣ የግፈኞች የሥራ መዝገብ ሲጂን ውስጥ ነው። وما أدراك ما سجين፣ ሲጂን ምን እንደሆነ ምን አሳወቀህ አንተ? كتاب مرقوم የተጻፈ መዝገብ ነው። يوم يقوم الناس كتاب مرقوم ويل يومئذ للمكذبين፣ ለአስተባባዮች የዚያን ዕለት ወዮላቸው። الذين يكذبون بيوم الدين፣ እነዚያ የፍርዱን ቀን የሚያስተባብሉ የሆኑ። وما يكذب به إلا كل معتد أثيم፣ የፍርዱን ቀን የሚያስተባብል ማንም የለ ወሰን ኃላፊና ኃጢአተኛ የሆነ ሁላ ካልሆነ በስተቀር። ኢዛ ቱትላ ዐለይሂ አያቱና፣ አንቀጾቻችን በሱ ላይ በሚነበቡ ጊዜ ቃል አሳጢሩ አልአወሊን፣ ይሄማ የወትሮ ህዝቦች ተረታ ተረት ነው ይላል። ከላ ኧረ በጭራሽ ተረት አይደለም፣ እውነት ነው። በል ራነ ዐላ ቁሉብሂም፣ ይልቁንስ ቀልቦቻቸው ላይ ደግድጎባቸዋል የክህደቱ ቆሻሻ። ማካኑ የክሲቡን፣ ይሰሩት የነበረው ያካብቱት የነበረው ጥፋታቸው ልባቸውን አዝጎታል። ከላ ይከልከሉ።
إنهم عن ربهم يومئذ لمحجوبون እነሱ የዚያን ዕለት ከጌታቸው ከአላህ ላይ ተጋራጆች ናቸው፣ ማለትም አላህን አያዩ። ثم إنهم لصالو الجحيم ከዚያም እነሱ የጀሃነም ማገዶዎች ሆነው ተጋፋጮች ናቸው። ثم يقال ከዚያም ይባላል هذا الذي كنتم به تكذبون ታስተባብሉበት የነበረው እኮ እነሆ ይሄ ነው ይባላሉ አለ። እንግዲህ የሚጠብቃቸው ይሄ ነው። ከላ ቀደም ሲል እንደገለጽኩት ኢብጣሉን ወረድዑን ሊማ ተضመነته ጁምለቱ አላ የظኑ፣ አላ የظኑ አይገምቱም ሲል በመገረም ነበር የጠየቀው። ይሄ ጥያቄው እንዴት ነው እነኚህ ሰዎች እንደው ሞት አለብን አላህ ፊት ቀርቦ መጠየቅ አለብን ብለው ማያስቡት እንዴት ነው ብሎ በአግራሞት ካነሳ በኋላ ከላ አለ። ኧረ በጭራሽ እነኚህ ሰዎች ምንም የሚገርማቸው አይደሉም። ምክንያቱም ክህደቱ ዘግቷቸዋል፣ አይገባቸውም። ወይም ደግሞ ከላ መቀስቀስ አይቀርም፣ ሐቀን ይመጣል። ኢነሁም የውመኢዝን ኢነሁም መብዑሱነ ሊዛሊከ ልየውም አልዓዚም ለዚያ ታላቅ ቀን ተቀስቃሾች ናቸው። እንዲህ በማስተባበል ብቻ የሚቀር ነገር አይደለም። ኪታብ አልፉጃር የሚለው መሲሩሁም ብሎ ነው ኢብኑ ከሲር የፈሰረው፣ መመለሻቸው። ወመእዋሁም ለፊ ሲጂን ማለት ደግሞ ለፊ መካንን ضይቅን፣ ሲጅን ከሚለው ስለሆነ የመጣው እስር ቤት ማለት ነው። በጣም ጠባብ በሆነ ቦታ ላይ ነው። ፊዒል የሚለው ቃል ወይም ሚዛን ለማጋነን ይመጣል። ፊሲቅ፣ ሽሪብ፣ ስኪር፣ ኽሚር ይባላል። በጣም ጠጪ፣ በጣም ፋሲቅ፣ በጣም ሰካራም ለማለት ነው። አሁንም ሲጂን ማለት ደግሞ የጠበቀ እስር ቤት ማለት ነው ብለው ፈስረውታል። ፉጃር አላቸው። ፉጃር ማለት ጀምዑ ፋጅሪን፣ ፋጅር ማለት ዋሾ፣ ቀጣፊ ወይም ደግሞ ማንኛውንም ወንጀል የሚዳፈር ሰው ፋጅር ይባላል። ከኩፍር አንስቶ ማለት ነው። ስለዚህ ፉጃር ብሎ የገለጸው ግድ ካፊር ብቻ ላይሆን ይችላል። ሙጠፊፍ የሆነ ሁላ እዚህ ፉጁር ውስጥ አለ። ለዚህ ነው إن كتاب الكفار ማለትን ትቶ ፉጃርን የመረጠው። ይህንን ግፍ የፈጸመ ሁላ ይችን መከራ መቅመሱ አይቀርም አላህ እንግዲህ ካልማረው በስተቀር ለማለት ነው። شمل عموم الفجار لجميع عموم الفجار لجميع المشركين المطففين منهم وغير المطففين። እንደገና ደግሞ ፉጃር የሚለው ሚዛን ያጓደለ ብቻ ሳይሆን ሌሎችም ስራዎችን የሚያጠፋ ሁሉ እዚህ ውስጥ ይገባል ማለት ነው። ኪታብ ምንድን ነው ታዲያ? ኪታብ ማለት ኢብኑ ከሲር መሲር ብለውታል። ቋንቋው ሲታይ ግን መዝገብ ማለት ነው። አልመክቱብ ማለት ነው። ኪታብ ማለት ስራቸውን ሊሆን ይችላል። ስራቸው ተጽፎ ተመዝግቦ እዚያው የሚታሰሩበት ቦታ ላይ ሊስቱ አለ ማለት ሊሆን ይችላል። አንድ ወንጀለኛ ወደ እስር ቤት ሲሄድ የእስር ቤት ተቀባዩ እንደሚመጣ አውቆ list ተደርጎ ተጽፎለት ነው የሚቀበለው። መጣ እንደ ገሌ እሱማ ተነግሮናል ይግባ ነው። ስለዚህ ዘባንያዎቹ በዚያ መልኩ ይቀበሉታል ማለት ነው የሚሆነው። ሱብሃንአላህ። وما أدراك ما سجين፣ ሲጂን ምን እንደሆነ ምን አሳወቀህ አንተ አለና كتاب مرقوم አለ። አሁንም ያው ጽሁፍ መሆኑን ነው የሚያረጋግጠው። የተጻፈ መጽሐፍ ነው። ደግሞ ለምን አነሳው? ምን አሳወቀህ ስለምን አለ? للتهويل ነገሩን በቀላሉ እንዳንመለከተው ክብደቱን እንድንረዳው። ሲጂን ማለት እኮ ታውቃለህ كتاب مرقوم እኮ ነው እሱ። Already ተጽፎ ተዘጋጅቶ የተቀመጠ ነው። ያንተ የሙጠፊፉ የካፊሩ የግፈኛው የወንጀለኛው መዝገብ እዛ ነው ያለው። የምትገባውም እንዲህ አይነቱ የቅጣት ቦታ ነው፣ ተጠንቀቅ ለማለት ነው።
ወይሉ የውመኢዝን ሊልሙከዚቢን። አሁን ለአጠቃላይ አስተባባዮች ተመለሰና ወዮላቸው እነኛ አስተባባዮች፣ አላህ ሲናገር እነሱ ደግሞ እውነት አይደለም እያሉ የሚሞግቱ ሰዎች ስለሞገቱ የሚያመልጡ አይምሰላቸው። ወይሉ ለሁም ሚን ዛሊከ ስጂን፣ ከተዘጋጀላቸው ጠባብ እስር ቤት ወዮላቸው፣ ጥፋት ለእነሱ ተዘጋጅቷል። كما قال النبي صلى الله عليه وسلم: ويل للذي يحدث فيكذب ليضحك الناس ويل له وويل له። አሁን አስተባባዮች ማንን ያስተባበሉ ናቸው? الذين يكذبون بيوم الدين፣ የፍርዱ ቀን የሚባለው ነገር አይከሰትም ዝም ብለው ነው የሚያወሩት ብለው የሚያስተባብሉ ማለት ነው። የውሙል ጀዛ ማን ነው የውሙል ጀዛን የሚያስተባብለው? እንደው አማኝ ሆኖ ጤነኛ ሆኖ ቁርአንን እየቀራ ሐዲስን እየሰማ ሞቶ መነሳት የለም ብሎ የሚሞግት አለ እንዴ? አዎ። ወማ ዩከዚቡ ቢሂ ኢላ ኩሉ ሙዕተድን፣ ወሰን አላፊ የሆነ ሁሉ ነው የሚያስተባብለው። ወሰን ሲያልፍ ወደ ኩፍር ይወስደዋል። አሲም ከሲር ልኢስሚ፣ ኃጢአተ ብዙ ወንጀለ ብዙ የሆነ ማለት ነው። ሙዕተድን ፊ አፍዓሊሂ፣ በስራው ወሰን አላፊ ምን በማድረግ ሐራሞችን በመዳፈር በተግባሩ ኃጢአተኛ፣ ሲናገር ይዋሻል፣ ሲቀጥር ያፈርሳል፣ ሲከራከር ይዋሻል፣ ወሰን ያልፋል። እንዲህ አይነት ሰው ቅያማን የሚያስተባብላል። አለዛ እኮ አንድ ሰው ቅያማን የሚያምን ከሆነ ከመናገሩ በፊት ያስባል። መናገሩ የሚያስቀጣው ከሆነ ይታቀባል። ከመስራቱ በፊትም ያስባል። መስራቱ አስጠያቂ ነው ብሎ ካመነ ይመለሳል። ይሄ ግን ያንኛውን ስላላመነ ነው ሁሉንም ወንጀል የሚዳፈረው። ለው ካነ ፊ ቀልቢሂ ኢማን ወተቅዋ፣ ቀልቡ ውስጥ አላህን መፍራትና ኢማን ቢኖር ኖሮ ለነሃሁ ኢማኑሁ ይከለክለው ነበር ማለት ነው። ምልክቱ ደግሞ ምንድነው? ኢዛ ቱትላ ዐለይሂ አያቱና፣ አንቀጾቻችን ሲነበቡለት ቃለ አላሁ ተዓላ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ይሄ ነው ህጉ፣ ይሄን ይላል ኪታቡ፣ ይሄን ይላል ተብሎ ሲነገር አቦ ይሄን ተውት፣ አሳጢሩል አወሊን የድሮ ሰዎች ተረት ነው። ድሮ ድሮ ሰዎች ሳይነቁ በፊት አሁን ዛሬ እንደሚሉት ማለት ነው ሃይማኖት እያሉ መከራ ያዩ ነበር። ሃይማኖት ጎድቶናል። ዛሬ ስለ ሃይማኖት ማሰብ አይገባንም። ተረት ይዛችሁ ነው የምትሄዱት። አሁን ሰው ሞቶ አፈር ገብቶ ከበሰበሰ በኋላ ዳግም ይጠየቃል ትላላችሁ? አንቀበልም ይላሉ። ሱብሃንአላህ። አሳጢር ማለት ጀምዑ ኡስጡራ ወሂየ አልቂሳ፣ የሆነ ተረት ትረካ ማለት ነው። ፈጠራ በሆነ ቂሳ ላይ ነው ኡስጡራ የሚለው ቃል የሚያገለግለው። አወሊን ያሉት ለምንድን ነው? ያው በድሮም ዘመን አንቢያዎች ነበሩ። ዘመን ያለፈው ነገር ነው ግን እሱ ለማለት ፈልገው ነው። እነሱንም የሚከተሉ ነበሩ። ዛሬም ደግሞ ነብይ ነኝ የሚል መጣ። የተለመደ ነገር ነው። ግን ሞቶ የተነሳ ሰው አላየንም ይላሉ። ወይ ማን ነው ከቁረይሾች መካከል አንድ ተራኪ ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን ማስተማር ሲጀምሩ ቁርአንን challenge ለማድረግ ተነስቶ የት ሄደ? ፉርስ ሀገር ሄደ፣ ኢራን ሀገር። ኢራን ሀገር ሄዶ የድሮ ነገስታትን ታሪክ አጥንቶ የነ እስፍንዲያር እነ ሩስቱም ታሪክ አጥንቶ መጣና እሳቸው ካዕባ አጠገብ ቁጭ ብለው ቁርአንን ሲያስተምሩ በጎን ቁጭ ይልና ተሰብሰቡ እኔም አወራቸዋለሁ ቂሳ አይደል እዛስ ያለው ይላል። ተረት ደግሞ ምን ያቅተኛል ይልና እስፍንዲያር እንዲህ ነበር፣ ሩስቱም እንዲህ ነበር እያለ እንግዲህ ይህን ተረት ይዘረግፋል። በኋላ አውርቶ አውርቶ ሲያበቃ ቁም ነገር የሰራ ይመስለውና ቢማዛ ሙሐመዱን አሕሰኑ ሚኒ ሐዲሰን ይላል። ሙሐመድ አሁን ከኔ የተሻለ ወሬ ያወራው በምንድን ነው? ያው ቂሳ ነው ያወራው ይል ነበር። እንዲህ አይነት ጅላጅሎችና አጭበርባሪዎች አሉ። አሳጢሩል አወሊን እና ቁርአን ልዩነት የለውም ለማለት ነው ይሄንን የሚጠቀመው ማለት ነው።
ከላ በጭራሽ ከሰው ልጅ አፈጣጠር ጀምሮ ጀነት የሚገባው ጀነት፣ ጀሀነም የሚገባው ጀሀነም እስከሚያርፍ ድረስ ያለውን የሰው ህይወት በአጠቃላይ የሚዳስስ የሆነ ቁርአን ክፉና ደጉን ለይቶ በመልካም ነገር አንጾ ከክፉ ነገር መልሶ የሚያርቅና ሙእሚንን የሚገነባ የሆነ ቁርአን ከዚህ ተረት ጋር ምኑ ነው የሚገናኝ? እስቲ አሁን የነ እስፍንዲያር የነ ሩስቱም ታሪክ ቢታወቅ ባይታወቅ በእኛ ህይወት ላይ ምንድን ነው ትርጉሙ? ምንም እንዲሁ እንዲህ ነበር ለማለት ካልሆነ በስተቀር بخلاف القرآن الذي فيه خبر ما قبلنا ونبأ ما بعدنا وحكم ما بيننا ያለፈው ታሪክ፣ የወደፊቱ ትንቢት፣ የዛሬ አስተዳደራችን አጠቃላይ በውስጡ አቅፎ የያዘ ሁለገብ የሆነ ቁርአን ጋራ ጭራሽ አይመሳሰልም። ግን በል ራና ዐላ ቁሉብህም ቀልባቸው ላይ ዝገት ፈጥሮባቸዋል። ምኑ ማ ካኑ የክሲቡን ያካብቱት የነበረው ክፋታቸው፣ ክፉ ነገር ቀልብ ላይ ጽልመት ጥሎ ይሄዳል። ሲበዛ ሲበዛ ደግሞ ረይኑ ይሸፍነውና እንደ መስታወት የተወለወለና ያበራ የነበረው ቀልብ እንደ ጥቀርሻ ጥቁር ሆኖ ብርሃን ሊቀበልም ሊያስተላልፍም የማይችል ይሆናል። የእነኚህ ሰዎች ቀልብም እንዲህ ነው የሆነው። الرين يعتري قلوب الكافرين አለ። وذلك جاء في سنن الترمذي والنسائي وابن ماجه وعند ابن جرير من حديث أبي هريرة أن النبي صلى الله عليه وسلم قال إن العبد إذا أذنب ذنبا نكتت فيه نكتة سوداء في قلبه። አንድ ባሪያ አንድ ወንጀል የሰራ ጊዜ ቀልቡ ላይ ጥቁር ነጥብ ትቀመጥበታለች። فإن تاب ተውበት ያደረገ እንደሆነ ሱቂለ ሚንሃ ቀልቡሁ ከዛች ቆሻሻ ቀልቡ ይወለወላል። ልክ መስታወት ከቆሻሻ እንደሚወለወለው። ወኢን ዛደ ኃጢአቱን ከጨመረ ግን ዛደት ጥቁረቷ ትጨምራለች። ፈዛሊከ ቀውሉ ላህ ተዓላ ከላ በል ራና ዐላ ቁሉብህም በቀልባቸው ላይ ዛገባቸው የሚለው አላህ ይሄንን ነው ይላል። قال الترمذي حسن صحيح። ثم إنهم كلا إنهم عن ربهم لمحجوبون። እንግዲህ ይሄ ቀልባቸው ላይ የተፈጠረው ዝገት ቀልቡን ያጨልመውና የውመል ቂያማ ሙእሚኖች አላህ ተገልጾላቸው አላህን የማየት እድል ሲያገኙ እነኚህ ከሃዲያን ግን ከአላህ የተጋረዱ ይሆናሉ። ማየት አይችሉም። ثم إنهم لصالو الجحيم ከዚያም እነሱ ነዲዷ እሳት ላይ የሚማገዱ ናቸው። ይሄ የማይቀር ነገር ነው። ከዛ ثم يقال ይባላል ለነሱ هذا الذي كنتم به تكذبون ታስተባብሉበት እኮ የነበረው ይሄ ነው። ጀሀነም የለም ትሉ አልነበረ? እነሆ አሁን ገባችሁበት እኮ ዛሬስ የለም አያችሁት አደል ይላቸዋል። ኢሃነተን ለሁም ወኢዝላለን ይበልጥ እነሱን ለማዋረድና ለማሳነስ ተፈልጎ ነው። አላህ ከዚህ ውርደት ይጠብቀን። በቀጣይ አንቀጾች ደግሞ ስለ ጀነትና ስለ ሙእሚኖቹ እጣ ፋንታ ነው የምናወራው። የጀነት ሰዎች አላህ ያድርገን። ለዛሬው እዚህ ላይ እንቋጫለን። በደንብ አድርጋችሁ አዳምጡት፣ ተከታተሉት፣ ትኩረት ሰጥታችሁ ተማሩበት። አሰላሙ አለይኩም ወረሕመቱላህ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.